Welcome, this is SAT questions on linear equation። Linear equation ላይ SAT ላይ በብዛት የሚመጡ ጥያቄዎች አሉ። እነሱን እንሰራለን ማለት ነው። ሁለት ጥያቄዎች አሉ፣ እነሱን እንሰጣቸዋለን መጨረሻ ላይ። SAT ላይ እነዚህ አይነት ጥያቄዎች በጣም የተለመዱ ናቸው። እነዚህን ከማየታችን በፊት linear equation ላይ ምን የሚል አለ? No solution፣ one solution እና infinite solution የሚባል አለ ማለት ነው። No solution ማለት false ከመጣ ነው። One solution የምንለው x እኩል ነው የሆነ ነገር ከመጣ ነው። Infinite solution የምንለው ደግሞ ምንድን ነው? True ከመጣ፣ ለምሳሌ x እኩል ነው x ከመጣልን፣ three እኩል ነው three ከመጣልን፣ እነዚህ ከሆነ true ነው። ስለዚህ infinite solution ይኖረዋል ማለት ነው። ስለዚህ this is linear equation። ይሄ linear equation አለ። b ምንድን ነው? Constant ነው። If b is constant ይሄ linear equation no solution እንዲሆን የ the value of b ምን መሆን አለበት ነው የሚላችሁ። ይህንን ለማግኘት መጀመሪያ simplify ማድረግ ነው። Simplify ስናደርገው minus four plus bx እኩል ነው two x plus እቺ distribute ትሆናለች። እቺ ሁለቱን ስታባዛ ምን ይሆናል? Three x plus three ይሆናል ማለት ነው። Minus four plus bx እኩል ነው like terms እንደምራቸው five x plus three። Then variable ኡን ወደ left እንወስዳለን፣ constant ኡን ወደ right። Bx minus five x equals to three plus four ይሆናል። Then ይሄም x ን የጋራ ማውጣት እንችላለን። Into b minus five እኩል ነው seven። ስለዚህ ይሄን ነገር ካገኘን በኋላ the value of b ምን መሆን አለበት ነው። No solution ለመሆን b ስንት መሆን አለበት? አምስት መሆን አለበት ማለት ነው። ለምንድን ነው አምስት የሚሆነው? አምስትን ስንደምር አምስት ሲቀነስ አምስት ዜሮ፣ ዜሮ ሲባዛ በ x ዜሮ። ስለዚህ ዜሮ እኩል ነው ሰባት ማለት false ነው። ይሄ false ሆነ ማለት ምንድን ነው? No solution ይሆናል ማለት ነው። If b differ from five ደግሞ ምን ይኖረዋል? One solution ይኖረዋል ማለት ነው። ለምሳሌ ስድስትን ብንተካ ስድስት ሲቀነስ አምስት አንድ፣ አንድ ሲባዛ በ x x፣ ስለዚህ x እኩል ነው seven ይሆናል ማለት ነው። ስለዚህ ከአምስት የተለየ ቁጥር ከሆነ ምን ይኖረዋል? One solution ይኖረዋል። Five ሲሆን ደግሞ no solution ይኖረዋል ማለት ነው። ሌላ ተመሳሳይ ጥያቄ ነው። Five plus 10 x minus seven equals to m plus one times x minus two። This equation m constant ነው። For what value of m does the equation has infinite solution የሚኖረው m ስንት ሲሆን ነው? ይህን ደግሞ እንስራ። ምንድነው የመጀመሪያው እንዳልኳችሁ simplify ማድረግ ነው። 10 x ይሆናል five minus seven ምንድነው? Minus two እኩል ነው። ይችኛዋ distribute ታደርጋለች። ይህ BODMAS የሚባል አለ። Bracket order ወይም power ካለ ሰራላችሁ። Division እና multiplication እንደ ቅደም ተከተላቸው፣ addition እና subtraction እንደ ቅደም ተከተላቸው። መጀመሪያ ማባዛት ከመጣ መጀመሪያ የምትሰሩት ማባዛቱን ነው። ማካፈል መጀመሪያ ከመጣ ማካፈሉን ነው ማለት ነው። ስለዚህ ምን ይሆናል? Mx plus x minus two ይሆናል። እቺ ወደዚህ ስወስዳት እችኛዋን ደግሞ ወደዚህ ያመጣለሁ ማለት ነው። 10 x minus x እኩል ነው mx minus two plus two ይሆናል። የዜሮ ይሆናል። Then nine x እኩል ነው mx ይሆናል ማለት ነው። ስለዚህ ይሄ true የሚመጣው this is true if m እኩል ነው nine ሲሆን ማለት ነው። ስለዚህ answer ኣችን ምን ይሆናል? Nine ይሆናል ማለት ነው። እንደዚህ m nine ከሆነ ይህ equation ምን አይነት solution ይኖረዋል? Infinite solution ይኖረዋል ማለት ነው። አሁን ባየነው መሰረት የመጀመሪያው ጥያቄ ምንድን ነው የሚሆነው? In the equation shown m is constant ነው፣ c ም constant ነው። For what value of m and c does the equation have no solution, no solution, one solution, one solution and infinite solution። እነዚህን በደንብ እንድሰሩ። Have no solution የሚሆነው m እና c ምን ቢሆን ነው? One solution የሚሆን m እና c ምን ቢሆን ነው? ሌላው infinite solution ሊሆን የሚችለው ምን ሲሆን ነው? ለምሳሌ ይህን የተወሰነ step እንሄድላችሁ። 12 x ይሆናል then minus three plus c እኩል ነው m x plus two x minus three። ከዛ ይሄ ይጠፋል። Two x እንደዚህ collect ካደረጋችሁ በኋላ m እና c ን determine ታደርጋላችሁ ማለት ነው። m ስንት ቢሆን ነው፣ c ስንት ቢሆን ነው have no solution የሚሆነው? ከሌለ የለም ትላላችሁ ማለት ነው። ይህ condition አይኖርም። ግን m ን የሆነ ቁጥር ስታደርጉ have no solution ይሆናል። m እና c ን ማለት ነው። የሆነ m እና c ን change ስታደርጉት one solution ሊኖረው ይችላል። m እና c ን change ስታደርጉት infinite solution ሊሆን ይችላል። ስለዚህ እነዛ ቁጥሮች ማን ማን ናቸው? ማንን ነው የምትፈልጉት? M and c ን የምትፈልጉ ማለት ነው።
ስለዚህ እነዚህን መልሶች comment ላይ ጻፉ፣ just ለሌሎችም እንዲጠቅም ማለት ነው። የከበዳችሁ ካለ ደግሞ ጥያቄ ምልክት ወይ አድርጉና መልሱ እናስቀምጥላችኋለን ማለት ነው። ስለዚህ ይህን በቀላሉ መስራት ትችላላችሁ። ሌላው በጣም ቀላል ጥያቄዎች የሚጠየቁ እንደዚህ አይነት ጥያቄዎች ናቸው። If 4x equals to 28, what is the value of 8x minus 6? ይሄ በሁለት አይነት መንገድ መስራት ይቻላል። የመጀመሪያው ከዚህ ጋር ማንን መፈለግ ነው? X ን መፈለግ። ምንድነው የምታደርጉት? 4x እኩል ነው 28 ከሆነ ሲካፈል ለአራት ሲካፈል ለአራት ይጠፋል። Then x እኩል ነው 7 ይሆናል። 8 times 7 minus 6 ይሆናል ማለት ነው። አንደኛ ምርጫችሁ ይሄ ነው። ሁለተኛው ምንድን ነው የምታደርጉት? ይሄንን ማየት ነው በቀላሉ። ምንድን ነው ያደርገው? በሁለት በሁለት ነው ያባዛው። በሁለት ስታባዙት ምን ይሆናል? 4x እኩል ነው 28 ነው። በሁለት በሁለት ስታባዙት 8x እኩል ነው 56 ይሆናል። Then 8x minus 6 ለማግኘት ከሁለቱም minus six minus six እንትላለሁ። Minus six እኩል ነው 56 minus six። ስለዚህ 8x minus six ማለት ምን ይመጣል ማለት ነው? 50 ይመጣል ማለት ነው። ይሄኛውን መጠቀም የፈለገም ይቻላል። እንዳልኳችሁ ስምንት ሲባዛ ሰባት 56 ሲቀነስ ስድስት እኩል ነው 50። ስለዚህ በሁለቱ መንገድ መስራት ይቻላል። In short ግን በሁለት ካባዛችሁ በኋላ 8x እኩል 56 then minus six እንዲመጣላችሁ በዚህ መጠቀም ይቻላል። ይችኛዋን ብትጠቀሙት ለሌሎች SAT አይነት ጥያቄዎች ይጠቅማችኋል። Just x ን ፈልጋችሁ substitute ማድረግም you can። ሁለተኛው ጥያቄ የሚሆነው if 12x plus 5 እኩል ነው 11 ከሆነ then what is the value of 4x plus 6። ይህንን አሁን በተመሳሳይ መንገድ መስራት ትችላላችሁ። ሁለቱን መንገድ ተጠቅማችሁ ስሩት። ከዛ ትክክለኛውን መልስ comment ላይ ያስቀምጡልን። ለዚህኛው ሁለተኛ ጥያቄ ብላችሁ ABCD አለ፣ ከእነሱ ውስጥ ትክክለኛ መልስ የሚሰጣችሁን ማስቀመጥ። ስለዚህ በዛሬው ትምህርት በደንብ እንድትይዙ የምንፈልገው linear equation ላይ no solution፣ one solution እና infinite solution የምንላቸውን condition ኖች እንድትይዙ። ምክንያቱም ልክ SAT ላይ ምን አይነት ጥያቄ ነው እንደዚህ የሚጠይቃቸው፣ አንዳንዴ የ digital SAT ላይም በተመሳሳይ ነው፣ የሆነ blank space ያስቀምጣላችኋል። M እኩል ነው C እኩል ነው። Infinite solution ሲሆነው M እኩል ነው C እኩል ነው። ከዛ በኋላ M እና C ን determine ካደረጋችሁ በኋላ value ን እዚህ ጋር ተጽፋላችሁ ማለት ነው። ስለዚህ በደንብ ይችኛዋን በጣም basic ነች። No solution የምንለው መቼ ነው? One solution መቼ ነው? እና infinite solution የምንለው መቼ ነው? ስለዚህ እነዚህ ሶስት condition ኖች መያዝ። ሌላኛው እነዚህ አይነት ጥያቄዎች ከተሰጠ በኋላ ቀጣይ ያለውን ፈልጉ ስትባሉ እንዴት እንፈልጋለን የሚለውን በደንብ ማየት። ከዛ በኋላ word problem ኦችን እንዴት solve እናደርጋለን የሚለውን በሌላ ቪዲዮ እንሰራላችኋለን። Just ለ YouTube channel ኣችን አዲስ ከሆናችሁ subscribe አድርጉ። Basically maths፣ physics እና እነዚህ የ SAT question ኖችን ወደ እናንተ እናደርሳለን። በቀጣይ ደግሞ ሌሎችንም የምንጨምር ይሆናል። ስለዚህ subscribe አድርጉ። TikTok account አለ። TikTok ም just description ላይ እናስቀምጥላችኋለን። ቴሌግራም አለ፣ join ማድረግ ይቻላል። አብራችሁን ስለቆያችሁ እናመሰግናለን። መልካም ቆይታ።